ሰላም ወደ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የመጣሁት የቀረፋ ፈጣይር አሰራር ነው ይዤላችሁ የመጣሁትን እንደምትወዱ ተስፋ አለኝ። ለቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ አባሎችም ደግሞ ስለምታበረታቱ ስለምትሰጡኝ አስተያየት አመሰግናለሁ። እግዚአብሔር ያክብርልኝ። ወደ አሰራሩ እንሂድ። እሺ፣ በዚህ 2 ማንኪያ ካሜራ እጨምራለሁ። በመቀጠል ደግሞ 4 ማንኪያ ስኳር፣ በመቀጠል ለስ ያለው ውሃ ላይ እሱን ጨምርበታለሁ። በደንብ አድርጌ እሺ፣ በዚህ መልኩ እንደዛ አድርገዋለሁ ማለት ነው። ቢያንስ ለ10 ደቂቃ ኩፍ እስከሚል ድረስ እጠብቃለሁ። እሺ ጓደኞቼ፣ ያው እንደምታዩት እርሾ ኩፍ ብሎልኛል ማለት ነው። አሁን የምጨምረው ዱቄት ነው። 2 ከግማሽ፣ 2 ብርጭቆ ግማሽ ነው የጨመርኩት። በመቀጠል በዚህ በትንሹ ማንኪያ ግማሽ ጨው፣ ከዛ በመቀጠል በዚህ 4 ማንኪያ አርጎ፣ በመቀጠል አንድ እንቁላልና ትንሽ ዘይት ጨምሬበታለሁ ማለት ነው። ከዛን ጨምረዋለሁ። እሺ፣ እንደዛ አድርጌ ይሄን ይመስላል ማለት ነው። በዚህ መልኩ በጣም አሽቸዋለሁ። አሁን ደግሞ በእጅ አሸዋለሁ ማለት ነው። እንደዚህ ዱቄት እየነሰነስኩኝ ትንሽ ካሸሁ በኋላ እጄ የያዘ ስለሆነ ትንሽ እንዳይዝብኝ ዘይት ጠብ ምናምን አድርጌበታለሁ።
እሺ፣ አብኩቼ ጨርሻለሁ ማለት ነው። ቢያንስ ለ30 ደቂቃ ያክል ሞቅ ያለ ቦታ ላይ አስቀምጠዋለሁ፣ ኩፍ እስከሚቦካልኝ ድረስ ማለት ነው። ከ30 ደቂቃ በኋላ እንገናኛለን። እሺ፣ አሁን እንግዲህ ሊጡ በዚህ መልኩ በክቷል ማለት ነው። ይህ እንደምታዩት በደንብ ነው የቦካው። እሺ ውዶች፣ አሁን የምሰራው በዚህ ነው ማለት ነው። እዚህ ደግሞ የቀረፋ powder አለኝ ማለት ነው። ይህ ደግሞ ቅቤ ነው፣ زبدة ማለት ነው። አቅልጬው ነው እንደዚህ የሆነው። ይሄ ደግሞ ስኳር ቡኒ ነው። ይሄ ደግሞ جبن ነው። ይሄ እዚህ አይነት جبن ማለት ነው። እሺ፣ ከዚህ ቢያንስ 5 ማንኪያ ጨምራለሁ። በመጀመሪያ ከቀረፋው ከስኳሩ ደግሞ እንደዚሁ 5 ማንኪያ ጨምራለሁ። ከዛ በአንድ አዋህደዋለሁ። ይህ እንደዚህ ካዋህድኩት በኋላ ጅብኑን ደግሞ እቆርጠዋለሁ ማለት ነው። ይህ ጅብኑን ደግሞ በዚህ አይነት መልኩ ለአራት ገንጧን እንትን እለዋለሁ፣ እቆርጠዋለሁ። በቃ እንደዚህ ማለት ነው። በዚህ መልኩ ጅብኑን በዚህ አይነት ቆርጬ ጨርሻለሁ ማለት ነው። እዚህ ባይሬክስ አዘጋጅቻለሁ ማለት ነው። ባይሬክሱ ላይ ቅቤ ጨምርበታለሁ። ከዛም በኋላ በዚህ መልኩ ቀባዋለሁ። ከዛም በመቀጠል አጅና ወስድና ከዛ ጅብን ውስጥ ጨምርበታለሁ። በዚህ መልኩ ከዛም በኋላ ቅቤ ውስጥ ጨምራለሁ። አጅናው ማለት ነው። ከዛ በመቀጠል ቀረፋና ስኳሩን ላይ እንጨምራለን። ይህ በእንደዚህ አይነት መልኩ ፓይረክሱ ላይ ጨምራለሁ ማለት ነው። በዚህ መልኩ ጨርሳለሁ። እሺ፣ ያው በእንደዚህ አይነት መልኩ እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን فرن ውስጥ ነው የማስገባው ማለት ነው። ይኸው እንደዚህ አስገብቻለሁ ማለት ነው። ቢያንስ ለ30 ደቂቃ ለ20 ደቂቃ ያክል فرن ውስጥ አስቀምጠዋለሁ ማለት ነው። ግን እሳቱን በጣም ቀንሰን ነው ማድረግ ያለብን፣ ምክንያቱም እንዳይቃጠል። እኔ እንደምታየው ሶስተኛ ደረጃ ላይ ነው ይሄን ያደረጉትኝ ማለት ነው። ከ30 ደቂቃ በኋላ እንገናኛለን። እሺ ጓደኞቼ፣ እንደምታዩት ይሄን ይመስላል ማለት ነው። የተጠቀምኩት ከታች ብቻ ነው፣ ከላይ አልከፈትኩትም። ይኸው ምንም የለውም ማለት ነው። በስሏል በጣም። አሁን የምጨምረው مكسرات ነው። ይህ مكسرات የዚህን አይነት مكسرات ማለት ነው። ካላችሁ ይህን مكسرات ነው የምጨምረው። ከዚህ አንዳንዱ አንዳንድ እንደዚህ ጨምርበታለሁ። እንደዛ አድርጌ ጨርሻለሁ። አሁን የምጨምረው حليب مكثف ነው ማለት ነው። እሱ ምንድነው? ይሄ ነው። ይሄን እጨምርበታለሁ።